ጤና ይስጥልን እንደምን ውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። አብራችሁን ቆዩ። መሰለ ገብሮት ነኝ። በአዲስ አበባ የኤሌክትሪክ መስመሮችን በመሬት ውስጥ ቆፍሮ የመቅበርና የእንጨት ምሰሶዎችን ወደ ኮንክሪት የመቀየር ስራ እየተሰራ ነው። ይህም ስራ የኤሌክትሪክ ኃይል መቆራረጥንና የእንጨት ምሰሶዎች በተለያየ ምክንያት እየወደቁ የሚያደርሱትን አደጋ ይቀንሳል ተብለዋል። ለዚህ ፕሮጀክትም 4.4 ቢሊዮን ብር ተመድቦለታል። ይመራደም።
በአዲስ አበባ ከተማ እንደነዚህ አይነት የኤሌክትሪክ መስመር ተሸካሚ የእንጨት ፖሎች በከተማዋ መንገድ ዳርቻዎች ላይ ተተክለው አገልግሎት በመስጠት ፀሐይ፣ ዝናብና ነፋስ እየተፈራረቀባቸው ረጅም ዓመታትን አስቆጥረዋል። እንደዚህ በመሆኑ ደግሞ የእንጨት ፖሎች በማርጀታቸውና በተለያዩ ምክንያቶች እየወደቁ በኃይል አቅርቦት ለከተማዋ ነዋሪዎች እፎይታን ካለመስጠታቸውን ባሻገር የከተማዋን ውበት ነፍገዋት ቆይተዋል።
በኢትዮጵያም በመዲናዋ አዲስ አበባ የኤሌክትሪክ መስመሮችን በመሬት ውስጥ በመቅበር በፖሎች አማካኝነት በአየር ላይ የተዘረጉት የኤሌክትሪክ መስመሮች የሚያደርሱትን አደጋና የኃይል መቆራረጥ ለመቀነስ በ4.4 ቢሊዮን ብር በሆነ ወጪ እየተሰራ ነው።
ብዙ ጊዜ ለኃይል መቆራረጥ ምክንያት የሚሆነው አንዱ ያው የእንጨት ምሰሶ ለረጅም ጊዜ ያገለገለ የመሰበር፣ በዝናብም በንፋስም የመውደቅ፣ እንደዚሁም ደግሞ ያረጁ conductor ኦች፣ የኃይል ማስተላለፊያ ሽቦዎች የመበጠስ ሁኔታዎች እናያለን። ሌሎች accessory ዎችም እንደዚሁ እናያለን። ይሄ ችግር መወገድ መቻል አለበት። እንደዚሁም ደግሞ በአየር ላይ በመሆኑ ምክንያት ለመኪና አደጋ የሚጋለጥበት ሁኔታ አለ። ይሄም በመሬት ውስጥ መሆን ያለበትን በመሬት ውስጥ ማድረግ አለብን።
የኤሌክትሪክ መስመር ዝርጋታው ዘመናዊ ቴክኖሎጂዎችን በመጠቀምና ከሌሎች ተቋሞች ጋር በመቀናጀት እየተሰራ መሆኑም ተገልጿል።
ይህን ስራ ስንሰራ ያው ስታንዳርዱን ጠብቀን ነው የምንሰራው። በመጀመሪያ ያው የከተማው master plan መሰረት እናደርጋለን። Master plan ኡ በሚያዘን መሰረት እና ወቅታዊ ያለው ሁኔታ በከተማችን በ master plan ኡ መሰረት ያለው ሁኔታ በፈቀደው መሰረት ነው።
የፕሮጀክቱ ወጪ ከዓለም ባንክና ከቻይና ኤግዚም ባንክ በተገኘ ብድር የሚሸፈን ሲሆን በ2009 ዓ.ም መጨረሻ ላይ ይጠናቀቃል ተብሏል። ፕሮጀክቱ በአሁኑ ወቅትም 40% ደርሷል። ይህ በእንዲህ መልኩ ዘርፈ ብዙ ጥቅም ይሰጣል የተባለለት የኃይል መስመርም መሬት ቆፍሮ የመዘርጋት ስራው ከዚህ በፊት እንደሚታየው በሌሎች ምክንያቶች መንገዱ ሊቆፈር ቢችልስ የሚል ጥያቄም አንስተናል።
አብረን ነው እየሰራን ያለ ነው። ይህ ስራ በምንሰራበት ሰዓት መጀመሪያ master plan ኡን መሰረት እናደርጋለን። Master plan በፈቀደ መሰረት አሁን የምንሰራው ስራ ድጋሚ እንዳይፈርስ፣ ድጋሚ በሌላ አካል እንዳይቆፈር የማድረግ ስራ ነው። ለምን ውሃም ቢመጣ ቴሌም ቢመጣ master plan ኡ መሰረት አድርጎ ከሄደ የእኛንም affect አያደርጉም። እኛ የምንሰራቸው ስራዎችም መረጃው ለእነዚህ ተቋማት እንሰጣለን።
የኤሌክትሪክ ኃይል መስመሮችን በመሬት ቆፍሮ መቅበር በማይቻልባቸው አካባቢዎች የእንጨት ፖሎችን በኮንክሪት ፖል የመቀየር ስራም እየተከናወነ ነው።
የጭኮ ይርጋ ጨፌ መንገድ ግንባታ በመቋረጡ በአካባቢው ማህበራዊና ኢኮኖሚያዊ እንቅስቃሴ ላይ እንቅፋት እየፈጠረ ነው። መንገዱ ባለፈው ዓመት ተጠናቆ አገልግሎት መስጠት ቢኖርበትም ግንባታው ሙሉ በሙሉ ቆመዋል። ሪፖርተራችን ታምራየው እንደማገኝ በዚህ ጉዳይ ያጠናቀረው ዘገባ አለ።
ይህ ከጩኮ እስከ ይርጋ ጨፌ እየተገነባ ያለው መንገድ በ2005 ዓ.ም የተጀመረው። መንገዱ በሀገሪቱ የቡና ወጪ ንግድ ትልቅ ድርሻ ያለው የይርጋ ጨፌ ቡና ይጓጓዝበታል። አናናስን ጨምሮ ከአካባቢው ለማዕከላዊ ገበያ የሚቀርቡ ፍራፍሬዎች መሸጋገሪያቸው ይህ መንገድ ነው። መንገዱ በ2008 መጨረሻ ተገንብቶ ማለቅ ነበረበት። ነገር ግን ካለፉት 2 ዓመታት አንስቶ የሚገነባው ተቋራጭ ሙሉ ለሙሉ ግንባታውን አቋርጦ ከስፍራው ወጥቷል። እስካሁንም ምንም የዳግም ግንባታ እንቅስቃሴዎች አይታዩም።
ያው መንገዱ እንደምታየው ዝናብ ትንሽ ጣል ካደረገ በቃ ምንም ነገር መሄድ አትችልም። በምንም ታምር ያንሸራትትሃል። ምንም መንገድ የለም እኮ ማለት ትችላለህ። በቃ።
እዚህ የመጀመሪያ ደረጃ ሆስፒታል ስለሆነ ምንም አገልግሎት ስላልጀመረ refer ነው የሚባለው። Refer ሲባል መንገድ ላይ አምቡላንሱ በጣም እየነቀነቀ ነው እናቶችን የሚያደርሰው። ስለዚህ እናቶች መንገድ ላይ ነው የሚወልዱት። ስለዚህ መንገድ ላይ ሲወልዱ ደግሞ ሁሉ ነገር ምቹ አይደለም። እናቶች ማህጸናቸው ይተረተራል፣ ለመድማት ምናምን ለተለያዩ ችግሮች ነው እንትን የሚሉት እና መንገዱ ምንም ምቹ አይደለም።
Awwaari kunino yago beena shiixxo himaame malee mitte anfenne kiche deechedeba.
ከመንገዱ ዳር በሚነሳው አቧራ ቤታችን ተበክሏል። ገንዘባችንን በሕክምና ነው የምንጨርሰው። ልብሳችንን እንኳን ማጠብ አልቻልንም። ይሄ መንገድ ኑሯችንን ከባድ አድርጎብናል።
የታጠበ ቡና አለ፣ የእሸት ቡና፣ ደረቅ ቡና መፈልፈያ አለ፣ special ቡና አለ። እነዚህ ሁሉ ምርቱ ወደ ማዕከላዊ ገበያ እንዲደርስ ይሄ መንገድ ወሳኝ ነው። በዚህ ምክንያት ቡና በወቅቱ ወደ ማዕከላዊ ገበያ እንዳይደርስ አንደኛ በመንግስት፣ ሁለተኛ በኢንቨስተሩ ላይ ችግር ይፈጥራል።
ብዙ ነገሮች የተበላሹብን ቡናችንን በሰዓቱና በወቅቱ ለማዕከላዊ ገበያ ለማቅረብ በጣም ተቸግረናል። በዚህ የተነሳ ለከፍተኛ ኪሳራም የተዳረግበት አግባብ ነው ያለው።
ይሄ አሁን ባለስትራይ ነውና እዩ፣ ይኸው ይታያችሁ። ይኸው በገመድ አስረን 4:30 የወጣን እኔ እንጃ። ይኸው እኔ አሁን 15 ቀን አልሆነኝም። በእውነት መድኃኒት ይዤ ነው እየሄድኩ ያለሁት። እምቦጭ ጭቃ ተሳቢዎች ተደርድሮ ከምሽቱ 6 ሰዓት ነው ዲላ የገባሁት። እንዳላቆም ቤተሰብ አለኝ፣ እቁብ አለብኝ፣ ብዙ ነገር አለብኝ፣ እዳ አለብኝ፣ ቤተሰብ አስተዳዳሪ ነኝ። ምን ልብላ፣ ምን ልስራ? በቃ ይሄንኑ ስራዬ ብዬ የሙጥኝ እያልኩኝ እየተሰቃየሁኝ እሰራለሁ። ይሄንን መንገድ አንድ ነገር በሉልን በቃ።
የመንገዱ መቋረጥ እነዚህንና ሌሎች ማህበራዊ ችግሮችን ቢያስከትሉም ለመፍትሄዎቹ ተገቢ ትኩረት ያገኘ አይመስልም። የግንባታው መጓተት በዚህ ከቀጠለ ከ2 ዓመታት በኋላ ስራ እንደሚጀምር በሚጠበቀው የይርጋለም ኢንዱስትሪ ፓርክ ላይም የግብዓት አቅርቦት ችግሮችን ሊያስከትል ይችላል።
በዚሁ ጉዳይ ላይ ምላሽ እንዲሰጡን የኢትዮጵያ መንገዶች ባለስልጣን የኮሚኒኬሽን ዳይሬክተር አቶ ሳምሶን ወንድሙን እዚህ ስቱዲዮአችን ጋብዘናል። እንኳን ደህና መጡ አቶ ሳምሶን።
እንኳን ደህና ጠበቃችሁኝ።
አሁን እንደተመለከትነው ትንሽ የአካባቢው ህብረተሰብ አሽከርካሪውም ትንሽ ምሬት አለውና ምንድን ነው ለግንባታው ለምንድን ነው በተቀመጠለት ጊዜ ያልተጠናቀቀው? ምን እርምጃ ተወሰደ?
እንግዲህ በ2 አስርት ዓመታት በሚገለጸው የመንገድ ዘርፍ ልማት ፕሮግራማችን በኮንትራት ውላቸው መሰረት አልፎ አልፎም ከኮንትራት ውሉ በፊት የተጠናቀቁ የመንገድ ፕሮጀክቶች እንዳሉ ሁሉ በጣም የዘገዩ፣ ህዝብንም ለዚህ መሰል ሮሮ የዳረጉ የመንገድ ፕሮጀክቶቹም እንዳሉ ይታመናል። የሐዋሳ ጭኮ ይርጋ ጨፌን የመንገድ ፕሮጀክትም በጣም የዘገዩ ብለን ከምንገልጻቸው የመንገድ ፕሮጀክቶች መካከል በመጀመሪያው ረድፍ ላይ የሚገኙ ናቸው። ይህ ለምን ሆነ የሚል ጥያቄ ይነሳል። እንግዲህ በርካታ ውስጣዊና ውጫዊ ምክንያቶችን ማስቀመጥ ይቻላል። በዋነኛነት ዝቅተኛ አፈጻጸም ከስራ ተቋራጮቹ አኳያ የሚገለጽ ነው። ይኸውም ምንድን ነው? በዋነኛ ምክንያቶቹ በአንድ በኩል ከፍተኛ የሆነ የፋይናንስ እጥረት ከሐዋሳ ጭኮ አኳያ ይታያል። ከዚህም ባለፈም ተደጋጋሚ የሆነ የፕሮጀክት ስራ አስኪያጅ የመቀያየር፣ የፕሮጀክት ማኔጅመንትን በተለያየ ጊዜ የመቀያየር ሁኔታዎችም ተከስተዋል። በአጠቃላይ ደግሞ ከሐዋሳ ጭኮ እስከ ይርጋ ጨፌ ድረስ ያለውን መንገድ በምንወስድበት ጊዜ በቂና ብቃት ያለው መሳሪያ ይዞ ወደ ስራው አለመግባት፣ ከዛም ባለፈም ደግሞ ያሉትን መሳሪያዎችንም ሆነ የሰው ኃይሉን ውጤታማ ሊያደርጋቸው በሚችል መልኩ አቀናጅቶ ስራ ለመሰራት፣ እነዚህ ከፍተኛ ከስራ ተቋራጮቹ አኳያ የታዩ ችግሮች ናቸው። ከዛ ውጫዊ ችግሮችም አድርገን የምንወስዳቸው ጉዳዮች አሉ። ይኸውም ከስራ ተቋራጩ ውጭ ያሉ ችግሮች ማለት ነው። ከሐዋሳ ጭኮ እስከ ይርጋ ጨፌ ባለው መስመር ላይ በመንገድ ግንባታ ክልል ውስጥ ያሉ ቤቶችና ንብረቶች በዋነኛነት የመብራት ፖልን ይመለከታል። በተለይም በመጀመሪያዎቹ ዓመታት አልተነሱም ነበር። ይህም የችግር መደበላለቅ እንዲከሰት አድርጓል። ስራ ተቋራጮችም በወቅቱ የሚያነሱት ችግር እነኚህ በመንገድ ግንባታ ክልል ውስጥ ያሉ ቤቶችና ንብረቶች በወቅቱ ያለመነሳታቸው ስራችን ላይ ጫና ፈጥሮብናል የሚል ነበር። ይሄ ችግር መቀረፍ ነበረበት። ከሚመለከታቸው የመስተዳድር አካላት ጋር ሰፊ ውይይቶችን ተደርገዋል። ከዛም ባለፈም ከመብራትን ጨምሮ ከሚመለከታቸው የፌዴራል ተቋማቶችም ጋር አያሌ ውይይቶችን በማድረግ ችግሩን ከሞላ ጎደል ለመቅረፍ ተቻለ።
ምን እርምጃ ወሰዳችሁ በተቋራጩ ላይ?
እንግዲህ ከስራ ተቋራጩ አኳያ እነዚህ ውጫዊ ችግሮች ከፈታም በኋላ ስራ ተቋራጩ መስራት የሚችልበት ሁኔታዎች ስለተመቻቹ መስራት አለብህ ነው። ያም ችግሮች ተፈተው ባሉበት ሁኔታ ስራ ተቋራጩ ስራውን ማከናወን አልቻለም። ይህም በመሆኑም ተደጋጋሚ የመስክ ውይይቶች ተደርገዋል። ከዛም አልፈንም ውጭ ከሚገኘው ካምፓኒያቸው ከፍተኛ የስራ አመራሮች ኢትዮጵያ ድረስ መጥተው ችግሩ እንዲገነዘቡም አድርገናል። ይህም በሆነበትም ሁኔታ ስራ ተቋራጩ ማሻሻል አልቻለም። በሁለቱም በኩል የሚታይ ነው። በመሆኑም ኮንትራት ውሉ እንዲሰረዝ ነው የተደረገው።
እና ስራ አሁን ስራው እንዲቀጥል እንዲሰራ ተደረገ።
በኮንትራት ውሉ መሰረት ቅድመ ሁኔታዎችን አሟልተን የሐዋሳ ጭኮም ጭኮ ይርጋ ጨፌም የመንገድ ፕሮጀክቶች የኮንትራት ውል እንዲሰረዝ ነው ያደረግነው።
አሁን ባለስልጣኑ ምን እያደረገ ነው? ይሄ ስራው እንዲቀጥልስ
የኮንትራት ውሉ ከተሰረዘ በኋላ ፋይናንስ አድራጊው የአፍሪካ ልማት ባንክ ነው። ከአፍሪካ ልማት ባንክ ጋር በገባነው ስምምነት መሰረት ከሐዋሳ ጭኮ አምስት ጥሩ አፈጻጸም ያላቸውን ስራ ተቋራጮች በዓለም ባንክና በአፍሪካ ልማት ባንክ ፋይናንስ በሚደረጉ የመንገድ ፕሮጀክቶች ላይ ጥሩ አፈጻጸም ያላቸውን አምስት የስራ ተቋራጮች እንዲወዳደሩ አደረግን። አሸናፊ የሆኑም የስራ ተቋራጭ ለይተናል። ከታህሳስ ወር ጀምሮ ስራውን የጀመረበት ሁኔታ አለ።
እና መቼ ይጠናቀቃል?
ከጭኮ ይርጋ ጨፌ ደግሞ ይቀጥላል። ከጭኮ ይርጋ ጨፌ ያለውን የመንገድ ፕሮጀክት በተመለከተ ደግሞ እንደዚሁ የአፍሪካ ልማት ባንክ ፋይናንስ የሚያደርገው የመንገድ ፕሮጀክት ነው። ግልጽ ጨረታ እንዲወጣ ነው ያደረግነው። በዚህ መሰረት ባለፈው ወር አሸናፊ የሚሆነውን የስራ ተቋራጭ ለይተናል። በዚህ መሰረት በአንድ ወር ጊዜ ውስጥ ስራውን ይጀምራል።
እሺ፣ መቼ ይጠናቀቃል መንገዱ ታዲያ? አሁን በጣም ብዙ ተስፋ አድርገዋል እንትኖቹ።
ትክክል ነው። ከሐዋሳ ጭኮም ከጭኮ ይርጋ ጨፌም ያሉትን የመንገድ ፕሮጀክቶች በ2 ዓመት ጊዜ ውስጥ አጠናቀን ይሄ የምንመለከተውን ችግር ለመፍታት እንሰራለን ማለት እንችላለን።
አቶ ሳምሶን እዚህ ስቱዲዮአችን መጥተው ስለሰጡ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ የዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ዜናዎቻችን ይቀጥላሉ። በአማራ ክልል ሰሜን ሸዋ ሲያደብርና ዋዩ ወረዳ በመስኖ ልማት የተደራጁ ወጣቶች ውጤታማ መሆናቸውን ተናገሩ። ወረዳው ወጣቶቹን የበለጠ ተጠቃሚ ለማድረግ እየሰራ መሆኑን ገልጸዋል። ለዝርዝሩ ሙሉጌታ ተስፋዬ።
በአማራ ክልል ሰሜን ሸዋ ዞን ሲያደብርና ዋዩ ወረዳ የሚገኘው የድሬ ሮቤ ወንዝ ዓመት ሙሉ ከሚፈሱ የአካባቢው ወንዞቹ አንዱ ነው። የአካባቢው አርሶ አደሮች ወንዙ ሳይጠቀሙበት ለበርካታ ዓመታት ኖረዋል። ከቅርብ ዓመታት ወዲህ ግን ይህ ታሪክ ተቀይሮ የድሬ ሮቤ ወንዝ ለመስኖ ልማት መዋል ጀምረዋል። በዚሁ አካባቢም አምስት የተደራጁ የወጣት ማህበራት ይገኛሉ። ከነዚህ 15 አባላትን የያዘው የድሬ ሮቤ ወንዝ አረንጓዴ ወጣቶች ህብረት ስራ ማህበር አንዱ ነው። ወጣቶቹ ያለሙትን ሽንኩርት ሲኮተኩቱም አግኝተናቸዋል።
አሁን የጀመርነው በ2000 አካባቢ ነው የጀመርነው። ከዛ በፊት ምንም ምንም የለበትም። በቃ እንዲሁ ውሃውም እንዲሁ ነው፣ የትም የሚወዝ የሚፈሰው ማንም ተጠቃሚነት የለውም። በቃ እንዲሁ ነው የሚቀመጠው። አሁን ግን ከአንደኛዋ ገመድ ላይ እንግዲህ ያው እስከ 100,000 ብር እስከ 90,000 ምናምን ሺህ ብር እንትን እያለ ነው።
ይሄ የሚታየው የመስኖ ቦታ እንዲሁ የከብት ልማት አለ፣ ቦታ እንሰጣቸዋለን፣ ኑ ተደራጁ ብሎ አሁን ወደ ጥሩ ልማትም እየገባን ነን።
ወጣቶቹ ተደራጅተው ስራ ከጀመሩበት ጊዜ ወዲህ በኑሯቸው መሻሻል ማሳየታቸውን ገልጸዋል።
እንዴ ጥቅም ብዙ አግኝተናል። ድሮ አባታችን ነበረ ከልብስም ሆነ ሳሙና ቅባትም ሆነ አሁን ራሳችን ችለን እሱን ተጠቅመናል ማለት ነው።
15 በሬዎች ነበር የገዛ ነው በአንድ በማህበራችን ስም ማለት ነው። በማህበራችን ስም በቂ ገንዘብም ያለው ትንሽ የጨመረበት ሁኔታ አለው። ያሌለውም ደግሞ በዛችው በአንዳንድ በሬ ብር ደርሶና በአንዳንድ በሬ ይዘን አሁን እስካሁን ሁላችንም በቃ ተጠቃሚ ሆነን እየሰራንባቸው ነው። በሬዎችን አሁን አሉ ብለን እናስቀምጣለን። በቃ።
የወረዳው ባለሙያዎች ድጋፍ እንዳልተለያቸውና ለውጤታማነታቸው እገዛ ማድረጉን የገለጹት ወጣቶቹም ከዚህ በበለጠ ድጋፍ እንዲደረግላቸውና የገበያ ትስስር እንዲፈጠርላቸው ጠይቀዋል።
ድጋፍ የምንፈልገው የገበያ ፍላጎት ገበያው እንድፈላልጉልን እንድታረጉልን ነው የፈለግናት። ከባለሙያ ግብርና ጋራ ተወረዳችን ግብርናው ጋራ ፈልጋጋችሁት እንደ ገበያ በጥሩ ሁኔታ እንድንሸጥ።
የወጣቶቹን ውጤታማነት ለማሳደግ አስፈላጊውን ድጋፍ እንደሚደረግም የሲያደብርና ዋዩ ወረዳ አስታውቋል።
አርሶ አደሩ በችርቻሮ ዋጋ ከፍተኛ ዋጋ ይፈልጋል። ነጋዴው ደግሞ እዚህ ጋር ሲመጣ የተወሰነ ማትረፍ የሚፈልገው ነገር አለ። በጅምላ ሲገዛ እሱ ጋር ነው ያለመጣጣም ነገር ያለው። ዞሮ ዞሮ ከንግዶች ጋር እኛ የለማውን ሰብል እየሰጠን ነው። በየጊዜው daily መረጃ እንለዋወጣለን። መጨረሻ ላይ ሰብሉ ሲደርስ እነሱ እኛ ሆነን የሚረከቡበትን ሁኔታ እያመቻቸን ያለ።
በወረዳው ውስጥ ባሉ 13 ቀበሌዎች ከ1400 ሄክታር መሬት በላይ በመስኖ እየለማ እንደሚገኝም ከወረዳው የተገኘ መረጃ ያመላክታል።
በውቅሮ ከተማ በዘንድሮው ግማሽ ዓመት 300 ያህል ወጣቶችን ወደ ስራ ለማስገባት ተችለዋል። በከተማዋ ኢቢሲ ያነጋገራቸው ወጣቶች ግን ስልጠና ወስደው ባጋጠማቸው የብድር አቅርቦት ችግር ስራ አለመጀመራቸውን ይናገራሉ። ለዝርዝሩ ዮሐንስ ፍስሐ።
ወጣት ምልአት ገብረ ሕይወት ትባላለች። እድገቷም ውልደቷም ትግራይ ክልል ውቅሮ ከተማ ነው። ወጣት ምልአት አሁን 21 ዓመቷ ነው። ወጣቷ የህይወትን ውጣ ውረድ ለመጋፈጥና ለማሸነፍ አህዱ ብላ ትግል የጀመረችው ግን ገና በ13 ዓመቷ ነው።
እሺ፣ የንብ ስራ የጀመርኩበት አባቴ ነው የሚሰራ የነበረ ከዛ በፊት ማለት ነው። አባቴ ሲሰራ የንብ ስራ ሁሉ ልምድ ከአባቴ ነው የወሰድኩት ነው።
የቤታቸው ትከሻ የነበረው አባታቸው ከዚህ ዓለም በሞት ሲለይ ወጣት ምልአት ተስፋ አልቆረጠችም። የአባቷን ፈለግ ተከትላ ያለምንም የመስሪያ ካፒታል በውስን የንብ ቀፎች ብቻ የጀመረችው የንብ ማነብ ስራ ሰፍቷል። ከዛ በተጓዳኝ የብሎኬት፣ የአትክልትና የዶሮ እርባታ ስራዎችንም ያለ እረፍት ትሰራለች። ምልአት 1.4 ሚሊዮን ብር ካፒታል አፍርቻለሁ፣ ወጣቶችም ከኔ መማር አለባቸው ትላለች።
ተስፋ አለመቁረጥ ነው። ይሄንን ችግር አለብኝ ብዬ እንትን ስራው ብተውም ደግሞ ሌላ ስራ ምን ሊሰራ ነው ማለት ሌላ ሰው ብዙ ሰው እንትን ተስፋ ቆርጦ ሌላ እንትን ሀገር ሄዶ ህይወቱ እንትን ሊሞቶ ይመጣል። ሳዑዲ አረብ ሄዶ ብዙ ነገር ችግር አለ። ግን ችግሩ ግን ሀገር ውስጥ ሆነ ሰላም እያለ ሀገር ውስጥ ሆነ የምትሰራው ስራ ነው እድገት ያለው ብዬ ስላሰብኩ ነው ይህንን ችግር ሁሉ አልፌ ስራው የሚሰራው ማለት ነው።
ውቅሮ ከተማ ውስጥ የሌሎች ወጣቶችን የስራ እንቅስቃሴ ተዘዋውረን ተመልክተናል። ወጣቶቹ እንደ ምልአት በራሳቸው ጥረት ስራን ፈጥረው ወደ ስራ ባይገቡም መንግስት ባመቻቸላቸው ብድር መሰረት በተለያዩ የስራ መስኮች የተሰማሩ ወጣቶችን ተመልክተናል።
ስራ አልታጣም ብዬ አስባለሁ። ብቻ ግን ወጣቱ መጀመሪያ የስራ ፍላጎት ይኖረው። ወጣቱ የስራ ፍላጎት ካለው፣ የፋይናንስም ችግር ካለው ያው ልክ እንደኛ ከመንግስትም ይሁን ከምንም ተበድሮ አውጥቶ መስራት።
በውቅሮ ከተማ ወጣቶችና ስፖርት ጽሕፈት ቤት አማካኝነት ተደራጅተው በተለያዩ የስራ መስኮች ላይ ለመሰማራት ሰልጥነው ነገር ግን በፋይናንስ ችግር ምክንያት ከ2 ወር በላይ እየተጉላሉ ያሉ ወጣቶች መኖራቸውንም ታዝበናል።
እርባታ ሰልጥነን ተደራጅተን እንድንሰራ ነው ያሰብነው። ግን ያንትኑ በቃ ገና ነው፣ አልተሳካም።
የሰለጠንነው ከብት በማደለብ ስራ ነው። አምስት ሰው ሆናችሁ ተደራጅታችሁ ብድር ታገኛላችሁ ተብለናል። ብድሩን ካገኘን ለመስራት ዝግጁ ነን።
ብድሩን ያልለቀቅንላቸው ምክንያት ከክልል እስከ ዞን የወረደውን የወጣውን መመሪያ orient እስከሚደረግና በደደቢት ማይክሮ ፋይናንስ የነበረውን ቢሮክራሲ ደግሞ የራሱን ማስተካከያ ነጥቦች እስከሚወጣለት ድረስ ነበረ። የብድሩ መመሪያ እንትኑም አሁን practical በዚህ 2 ሳምንት ውስጥ እጃችን ላይ ገብተዋል። አሁን ወደ ተግባር ልንገባ ዛሬም ነገም orientation እየተሰጣቸው ነው የጣቢያ እንትኖቹ የመንግስት ሴክተሮች።
በውቅሮ ከተማ በተያዘው በጀት ዓመት በተለያዩ የስራ መስኮች 300 የሚሆኑ ወጣቶች ሰልጥነው በ15 ማህበራት ታቅፈው ከፊሎቹ ስራ የጀመሩ ሲሆን ቀሪዎቹ ደግሞ ስራ ለመጀመር እንቅስቃሴ ላይ ናቸው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ዮሐንስ ፍስሐ ውቅሮ።
ከዚሁ የወጣቶች የስራ ዕድል ፈጠራ ጋር በተያያዘ ተጨማሪ መረጃ ሊያደርሰን ሪፖርተራችን ዮሐንስ ፍስሐ በቀጥታ መስመር ላይ ይገኛል። እንደምን ዋልክ ዮሐንስ? እንዴት ነው አሁን ወጣቶቹም የብድር አቅርቦት ችግር አለብን እያሉ ነው። በተለይም ደግሞ በትግራይ ክልልም ከተዘዋዋሪ ፈንዱ ጋር በተያያዘ ያለው አፈጻጸምስ ምን ይመስላል የሚለውን መረጃ ብታደርሰን።
አመሰግናለሁ መሰለ። እንግዲህ በ2009 በጀት ዓመት መንግስት ወጣቶችን ወደ ስራ ለማስገባት 10 ቢሊዮን ተዘዋዋሪ ፈንድ መድቦ የተለያዩ ስራዎች እየተሰሩ ይገኛሉ። በትግራይ ክልልም እንግዲህ ከዚህ ተዘዋዋሪ ብድር ወይም ፈንድ በመጠቀም 527 ሚሊዮን ብር በመመደብ ማለት ነው የተለያዩ ወጣቶችን ወደ ስራ ለማስገባት የተለያዩ ስራዎች እየተሰሩ ይገኛሉ። እስካሁን ምን ምን ስራዎች ተሰሩ? አጠቃላይ ደግሞ በብድር አወሳሰዱ ወጣቶች የሚገጥማቸውን ችግርስ ለመፍታት ምንድን ነው እየተሰራ ያለው የሚለው እንዲነግሩን የትግራይ ክልል ወጣቶችና ስፖርት ቢሮ የህዝብ ግንኙነት ኃላፊ የሆኑትን አቶ ገብረ ማርያም ዘሚካኤልን እዚህ ስቱዲዮ ይዤ ቀርቤያለሁ። ከእሳቸው ጋር አጠር ያለ ቆይታ የማድረግ ይሆናል። አቶ ገብረ ማርያም ፈቃደኛ ሆነው እዚህ ስቱዲዮ ስለመጡ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
አጠቃላይ በክልሉ እንግዲህ የወጣቶችን ወደ ስራ ለማስገባት ተዘዋዋሪ ፈንዱን በመጠቀምና የተለያዩ ክልሉ ያመቻቻቸውን እድሎች በመጠቀም ወጣቶችን ወደ ስራ ለማስገባት እየተሰሩ ያሉ ስራዎች ምን ይመስላሉ? እስቲ አጠር አድርገው ይንገሩኝ።
ዛሬ አመት ወጣቶች ወደ ስራ ለማስገባት መጀመሪያ የተደረገውን የስራ አጥን ወጣት ማጥናት ነው። የስራ አጥ ወጣት ጥናት ተደርገዋል። ወደ 401,225 ወጣት ስራ አጥ መሆኑን አረጋግጠናል። ከዛ የተካሄደው ኮንፈረንስ ነው። ከወጣቱ ጋር ተገናኝተን መነጋገር ስለነበረብን ኮንፈረንስ ተካሂደዋል። ከኮንፈረንስ በኋላ በፈለገው መንገድ ወጣቱ ስራ የሚፈጥርበትን እና ስራ እድል የሚፈጥርበትን ሁኔታ እንዲያመቻች ተደርገዋል። ከዛ ብድርም እንዲመቻችለት ተደርገዋል። ከፌዴራል የመጣው 527 ሚሊዮን፣ ከዛ ዛሬ አመት የምንጠቀምበት 263 ሚሊዮን ነው። ይህን እንዳለው አማራጭ እንዳለው ተነግሮታል። በክልል መንግስትም ወደ 2.1 ቢሊዮን ብር ለወጣቱ ብድር ተዘጋጅተዋል። ይሄ ብድርም ልክ በፌዴራል ተዘዋዋሪ ፈንድ እንደተፈቀደው 8% ወለድ እንዲሆንለት ነው የተደረገ። ወደ 320 ሚሊዮን የክልል መንግስት ደጉሞት ማለት ነው። ስለዚህ ይሄ እድል እንዲጠቀም ወጣቱ በመረባረብ ላይ ነው የሚገኘው። አሁን business plan በማዘጋጀት ነው። በተለይ በፌዴራል የሚሰጠውን ብድር አምስትና ከዛ በላይ ተደራጅቶ ስለሆነ በዛ ተደራጅቶ ፕላን እያወጣ ነው ያለ። ስለዚህ እስካሁን business plan ያወጡት ወደ 935 ማህበራት ተደራጅቶ 5651 ወጣት በዛ የተደራጀ አለ። በግልም ወደ 24,829 በግል business plan የሰሩ አሉ። ሌሎችም በመስራት ላይ ናቸው ማለት ነው። ስለዚህ በዛ በኩል የሚደረገውን ድጋፍ እየተደረገለት ነው። በእርሻ፣ በግብርና፣ በምናምን የሚሰማሩ የእርሻ ባለሙያዎች እንዲያግዙት፣ ሌላ በ manufacturing እና ሌላ እንትን የሚያደርጉ ደግሞ በ industrial እንትን የተሰማሩ ባለሙያዎች እንዲያግዙት እየተደረገ፣ ከዛ በላይም ያለፈ የደደቢት ማይክሮፋይናንስ ባለሙያዎች እንዲያግዙት እየተደረገ ሌት ተቀን business plan እንዲያዘጋጅ እየተደረገ ነው ያለ። ብድር የጀመሩም አሉ። ብድር እስካሁን በክልል ደረጃ ወደ 327 ወጣቶች ብድር የጀመሩ አሉ። በቆየ ብድር የወሰዱም አሉ። ወደ 41,791 በቆየ ብድር የወሰዳሉ። እነዚህ ወደ 510 ሚሊዮን ይደርሳል ማለት ነው። በአዲሱ ደግሞ ወደ 9.8 ሚሊዮን የተጀመረ ሁኔታ አለ። ትንሽ የዘገዩም አሉ።
አቶ ገብረ ማርያም ከዚሁ ጋር አያይዘው እንዲነግሩኝ፣ ውቅሮ ከተማ ላይ እንግዲህ አሁን ቀደም ሲል ያየነው ዜና ላይ ወጣቶች business plan አስገብተው የስራም ስልጠና ወስደው በብድር አቅርቦት ምክንያት እስካሁን ስራ እንዳልጀመሩና ይህም ወደ ተስፋ መቁረጥ እየወሰዳቸው እንዳለ ነው። በክልሉ አጠቃላይ ይህንን የአሰራር ችግር ለመቅረፍ ምንድን ነው እየተሰራ ያለው? ይህንን ቢነግሩኝ።
አዎ፣ በውቅሮ ከተማም ያው በቅርብ እንከታተለዋለን። ወደ 2301 ስራ አጥ ወጣት እንዳለ ነው በውቅሮ ከተማ የተጠናው። ከነዚህ 579 ወጣቶች የመስሪያና ብድር ቦታ እንዲፈለግላቸው ስልጠናም እንዲሰጣቸው የጠየቁ ናቸው። 507 የሚፈልጉትን የስራ አይነት የመረጡ ናቸው። 302 እስካሁን ሰልጥነዋል። ከነዚህ በ16 ቡድን የተደራጁ ወደ 81 ወጣቶች አሉ። ስለዚህ የእነሱ የመደራጀት የመዘገየት ጉዳይም አለ። 60 ብቻ ናቸው business plan ሰርተው ያስረከቡ ማለት ነው። ስለዚህ በእነሱ መዘገየት አለ። ሌላ ደግሞ የመዘገየት ሁኔታ ያለበት እነዚህ ወጣቶች business plan ባያዘጋጁም ወደ ባንክ መቅረብ አለበት ስም ዝርዝራቸው። ስለዚህ ወደ ደደቢት ማይክሮፋይናንስ ሰራተኞች ቀርቦ ወዲያው ሊሰጣቸው እየተገባ እንደዛ አይነት እንትን አለው። ይሄ ለመፍታት ግን ምንድነው ያደረገው የኛ ቢሮ ከደደቢት ማይክሮፋይናንስ ተነጋግሮ ወዲያው እንዲሰጣቸውና ያ ከስም ዝርዝራቸው ተያይዞ የሚመጣ ከባንክ ደግሞ ከተገፋ በኋላ በዛ እንዲተካካ እየተደረገ ነው ያለ።
እሺ፣ ካለን ሰዓት አንጻር አቶ ገብረ ማርያም ዘሚካኤል እዚህ ላይ ላብቃ። እንግዲህ መሰለ ከመቀሌ ስቱዲዮ ለዛሬ የነበረን ዝግጅት ይህንን ይመስላል። አመሰግናለሁ።
አመሰግናለሁ ዮሐንስ። ተመልካቾቻችን ዜናዎቻችን ይቀጥላሉ። በነቀምቴ ከተማ ደረጃውን የጠበቀ የሕክምና አገልግሎት ለመስጠት ታልሞ የተገነባ ሆስፒታል ከ10 ወራት በፊት ቢጠናቀቅም አገልግሎት መስጠት አልጀመረም። የኦሮሚያ ጤና ቢሮ በኩሉ ለሆስፒታሉ የሚያስፈልጉ የሕክምና መሳሪያዎች ተገጥመው በቅርቡ ስራ ይጀምራል ብለዋል። ለዝርዝሩ የመጎስ።
ከ85 ዓመታት በፊት የተቋቋመው የነቀምቴ ሆስፒታል አሁን ላይ በቀን በአማካኝ እስከ 400 ታካሚዎች እንደሚያስተናግድ ከሆስፒታሉ የተገኘ መረጃ ይጠቁማል። የታካሚዎች ቁጥር ከሆስፒታሉ አቅም በላይ በመሆኑ አገልግሎቱን በሚፈለገው ልክ ማዳረስ አልተቻለም።
ብዙ እናቶች ይመጣሉ እና የምናስተኛበት ቦታ ስናጣ ሌላ የራሳችንን የሆነ ጊዜያዊ የሆኑ ነገሮችን እየሰራን ቆርቆሮ በቆርቆሮ ሰርተን እስከ ማስተኛ ድረስ ላይ ነው ያለ ነው ማለት ነው። ናቸው አልትራሳውንድና ራጅ አካባቢ፣ ካርድ አካባቢ፣ ኮሪደሮች ላይ፣ case team ኦች አካባቢ ራሱ በሽተኞችን እያስተኛን እያከምን ነው።
በዚህ ሆስፒታልና በነቀምቴ በሚገኙ ሌሎች የጤና ተቋማት ላይ የተፈጠረውን ጫና ለማቃለልና ደረጃውን የጠበቀ የሕክምና አገልግሎት ለማቅረብ በኦሮሚያ ጤና ቢሮ አዲስ ሆስፒታል በነቀምቴ ከተማ ተገንብቷል። የሆስፒታሉ ግንባታ ከ10 ወራት በፊት የተጠናቀቀ ሲሆን 138 ሚሊዮን ብር እንደፈጀ መረጃዎች ያሳያሉ። በወለጋ ዩኒቨርሲቲ ስር እንዲጠቃለል የተደረገው ሆስፒታሉ አስፈላጊው ግብዓቶች ቢሟሉለትም የሕክምና መሳሪያ ተከላ ባለመከናወኑ ሆስፒታሉ እስካሁን አገልግሎት መስጠት አልጀመረም።
Medical equipment ኦች ገብቷል። የሕክምና መሳሪያ ማለት ነው። እነሱ ገብቷል። ግን የተገጠሙ መሳሪያዎች ትንሽ ናቸው። ስለዚህ እነሱ ነገር መገጠም አለባቸው ማለት ነው። ከተገጠሙ ስለዚህ ስራ መጀመር ይቻላል ማለት ነው።
የኦሮሚያ ጤና ቢሮ የመሳሪያ ገጠማው ተከናውኖ ሆስፒታሉ በቅርቡ አገልግሎት ይጀምራል ብሏል።
ተኝቶ የመታከም፣ የወሊድ አገልግሎት፣ ተመላላሽ ሕክምና፣ የፋርማሲ፣ የላቦራቶሪ፣ የኤክስሬይ እንዲሁም ደግሞ አስፈላጊ የሆኑ የሕክምና አገልግሎቶችን በሚቀጥለው ሳምንት እንደምንጀምር በደንብ ተናግረን ደግሞ እናደርገዋለን። እንግዲህ ሙሉ በሙሉ የሚጀምረው በአንድ ከ2 እስከ 3 ወር መካከል ከሆስፒታሉ የሚጠበቀውን አገልግሎት ከዩኒቨርሲቲው ጋር በመሆን ስራ በሰፊው ለመስራት እንግዲህ አቅደን የተንቀሳቀስን ነው።
በአሁኑ ሰዓት በኦሮሚያ ክልል የተለያዩ አካባቢዎች 45 ሆስፒታሎች እየተገነቡ መሆኑንም ቢሮ አስታውቀዋል። ለኢቢሲ ኢዮ ሞገስ ነቀምቴ።
ለህዳሴው ግድብ ግንባታ የምስራቅ ጎጃም ዞን ደብረ ማርቆስ ከተማ አስተዳደር አመራሮችና ነጋዴዎች የ190 ሺህ ብር የቦንድ ግዥ ፈጽመዋል።
ሌላው የህብረተሰብ ክፍልም በቦንድ ግዢው በተጠናከረ ሁኔታ እንዲሳተፍ የማነሳሳት ስራ እየተሰራ ነው። ዘገባው የዞኑ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ፋሲካ ያለው ታቀርበዋለች ዝርዝሩ።
በምስራቅ ጎጃም ዞን ደብረ ማርቆስ ከተማ አስተዳደር የሚገኙ አመራሮችና ነጋዴዎች የፋሲካ በዓልንና የግድቡን ስድስተኛ ዓመት ምክንያት በማድረግ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ነው የቦንድ ግዢ ያካሄዱት። በዚህም በአጠቃላይ 190 ሺህ ብር የቦንድ ግዢ ተፈጽሟል። ግድቡ እስኪጠናቀቅም በተለይ አመራሩ የድርሻውን ሊወጣ ይገባልም ተብሏል።
በየደረጃው ያለ የህብረተሰብ ክፍል የህዳሴውን ግድብ ለማጠናቀቅ የቦንድ ግዢ እየፈጸመ ነው ያለው። እኛም በእኛ ከተማ አስተዳደር ደረጃ በዚህ ቦታ ላይ ተገኝተን አሁን የቦንድ ግዢ እያከናወንን ያለን የከተማ አስተዳደር አመራሮችን፣ የቀበሌ አመራሮችና የንግድና ዘርፍ ማህበራት ምክር ቤት የቦርድ አመራሮች ናቸው። ስለዚህ እነዚህ አካላት ዋናው ዓላማው ምንድን ነው? እኛ መጀመሪያ አርአያ ሆነን ሌላውን የህብረተሰብ ክፍል ለማነቃነቅና በከተማችን ቦንድ መግዛት የሚገባውን የህብረተሰብ ክፍል በሙሉ ቦንድ እንዲገዛ ለማድረግ የማስጀመሪያ ፕሮግራም አድርገን በመውሰድ መሰብሰብ የሚገባን ገንዘብ ለመሰብሰብና ግድቡ እንዲገደብ ለማድረግ ያለ ዓላማ ያለው አጀማመር ስራ ነው።
ነጋዴዎችና ሌሎች የህብረተሰብ ክፍሎች በቦንድ ግዢው እንዲሳተፉ የማነሳሳት ስራ እየተሰራ መሆኑም ተገልጿል።
እንደ አመራር ለተግባሩ አርአያ መሆን ይገባናል። ለዚህም በየደረጃው ያለውን የህብረተሰብ ክፍል እንደየአቅሙ ለ contribute እንዲያደርግ የቅስቀሳ ስራ እንሰራለን። በቀጣይነትም ተግባሩን በውጤታማነት ለመፈጸም የሚያስችል በእቅድ ላይ ተመስርተን ስራ የምንሰራ ነው የሚሆን። በዚህ የሚቋጭ አይደለም። በቀጣይነትም የከተማችን ህዝብ፣ መላ ህዝብ ለህዳሴው ግድብ contribution እንዲያደርግ ከፍተኛ ጥረት የምናደርግ ነው የሚሆን።
የግድቡ ግንባታ እስኪጠናቀቅም ድጋፋቸውን አጠናክረው እንደሚቀጥሉም በቦንድ ግዢው የተሳተፉ ተናግረዋል።
በየአጋጣሚው ሁሉ ነጋዴውና መንግስት አንድ ላይ በማገናኘት ከነጋዴው የሚፈለገውን ድጋፍ ሁሉ ለማድረግ ዝግጁነታችንን ለመግለጽ፣ ቀጣይ ጫፍ እስከምንደርስ ድረስ ቀበቷችንን አጥብቀን እስከ መጨረሻው ጫፍ ድረስ እንገጥመዋለን፣ እንጨርሰዋለን ብለን እናምናለን።
ከተማ አስተዳደሩ የግድቡ ግንባታ ከተጀመረ ጊዜ ጀምሮ በአጠቃላይ 12 ሚሊዮን 110,769 ብር የቦንድ ግዢ ተደርጓል።
በእኔ በኩል የነበሩት የሰዓቱ ዜናዎቻችን እነዚህ ነበሩ። መልካም ቆይታ ይሁንላችሁ።